ታችን በያላችሁበት ይድረሳችሁ የተወደዳችሁ አድማጮቻችን፣ ኢትዮ ዜና በአዲስ ትንታኔ ተመልሷል። ለዛሬ በሰሞኑ በርካታ አዳዲስ ጉዳዮች እየሰማን ነው። በተለይ የኢትዮጵያና የሱዳን ውጥረት ማየሉ ተሰምቷል። ኢትዮጵያም ሱዳንን ምከሩ እያለች ነው የምትገኘው። ስለሱ እናወራለን። ኢሳያስ አፈወርቂ በመግለጫቸው በርካታ ጉዳዮችን አንስተዋል። በተለይ በትግራይ ጦርነት ላይ በርካታ አዳዲስ ጉዳዮችን አሰምተውናል። ኢሳያስ አፈወርቂ ከኤርትራ ቴሌቪዥን ጋር በነበራቸው ቆይታ በርካታ ጉዳዮችን አንስተዋል። እነሱን እናነሳለን። ወደ ትንታኔያችን እናልፋለን። አብራችሁን ሁኑ። የኢትዮጵያና የሱዳን ውጥረት ማየሉ ተሰምቷል። የኢትዮጵያ ወታደሮች የድንበሬን ወሰን ተሻግረው ገብተዋል ስትል ሱዳን በዚህ ሳምንት ኢትዮጵያን ድጋሚ ከሳለች። የሱዳን የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ደግሞ በኢትዮጵያና በሱዳን መካከል የተፈጠረው የድንበር ውዝግብ በመካረሩና ኢትዮጵያ በአባይ ወንዝ ላይ የምታስገነባው ግድብ ዙሪያ ያለው ሁኔታ ለመምከር ሱዳን በኢትዮጵያ የሚገኙ አምባሳደሯ መጥራቷን አስታውቋል። የዛሬው የሱዳን ውጭ ጉዳይ ሚኒስቴር መግለጫ የወጣው በሁለቱ ጎረቤት ሀገሮች መካከል የመሬት ይገባኛል ውዝግብ ባለበት ሁኔታ ውስጥ ነው። የድንበር ውዝግቡ ግብፅና ሱዳን የተፈጥሮ ውሃ አቅርቦታችንን አደጋ ላይ ሊጥል ይችላል በሚል ኢትዮጵያ በአባይ ወንዝ ላይ የምትገነባው ግዙፍ የኃይል ማመንጫ ግድብ ዙሪያ የሚያነሱት ክርክር ላይ ሌላ ተጨማሪ ጫና ፈጥሯል ተብሏል። ሱዳን ሰሞኑን እንግዲህ የኢትዮጵያ ወታደሮች በኢትዮጵያ ወታደሮች ስትደበደብ መክረሟ ይታወሳል። ሱዳንም ድንበሬን ጥሰው ገብተዋል ስትል የኢትዮጵያ ወታደሮች በድንበር አካባቢ ያለውን የሱዳን ወታደሮች ላይ ጥቃት መፈጸማቸውን ሱዳናውያንም አስነብበዋል። የኢትዮጵያና የሱዳን ውጥረት ምን ያህል አይሏል የሚለውን እስቲ ከትክክለኛ መረጃ ምንጮች የተባለውን እንስማ። በዚህ ሳምንት የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ኢትዮጵያ ንቀት በተሞላበት ሁኔታ በሱዳን መሬት ላይ ወረራ ፈጽማለች ብሏል። መግለጫው የኢትዮጵያ ወታደሮች በሰሜን ምዕራብ ኢትዮጵያና በምስራቅ ሱዳን ድንበር አቅራቢያ አልፋሽጋ አካባቢ የሚገኘው ድንበርን አቋርጠው ገብተዋል በማለት ከሷል። ኢትዮጵያ መንግስትም ባለፈው ወር ባወጣው መግለጫ ሱዳን የኢትዮጵያ ድንበር ዘልቃ መግባቷን አስታውቋል። ሱዳን ድንበር እያቋረጠች የምትፈጽመውን ወረራ ማቆም አለባት ሲል ጥሪውን አቅርቧል። ከሱዳን የተገኘው ዘገባ እንደሚያሳየው በአልፋሽጋ አካባቢ ያለው ውዝግብ የ50 ዓመት ታሪክ አለው። ይሁን እንጂ እንደገና የተቀሰቀሰው በኢትዮጵያ ትግራይ ክልል የተነሳው ጦርነትን በመሸሽ በ10 ሺዎች የሚቆጠሩ ስደተኞች በምስራቅ በኩል ድንበሩን አቋርጠው ወደ ሱዳን መግባት ከጀመሩ ጊዜ አንስቶ ነበረ። ባለፈው ጥር ወር እንዲሁ ሱዳን የኢትዮጵያ ጦር አውሮፕላንን የሱዳንን የአየር ክልል ጥሶ በሯል ስትል ኢትዮጵያን የከሰሰች ሲሆን ኢትዮጵያ ደግሞ የሱዳን ወታደሮች ድንበር ጥሰው በመግባት በኢትዮጵያ ዜጎች ላይ ዝርፊያ ፈጽመዋል ስትል ክሷን አሰምታለች። በኳታር የሚኖሩት የሱዳን ፖለቲከኛ ተንታኝ ሙሐመድ አህመድ እንደሚሉ ከሆነ ደግሞ ኢትዮጵያ ሆነች ሱዳን የትክክለኛውን ጦርነት ዋጋ መሸከም የሚችሉ አይደለም ይላሉ። ይህንን ሲያስረዱም በኢትዮጵያና በሱዳን ያሉት ውሳኔ ሰጪዎች ወደ ጦርነት ማምራት የማይገባ የማይረባ ነገር መሆኑን ያውቃሉ። በኢትዮጵያ የኢኮኖሚ ልማት ያለ ሲሆን በሱዳንም የዴሞክራሲ ለውጥ አለ። ማንኛውም ጦርነት በሁለቱም ሀገሮች የተገኘውን ውጤት አደጋ ላይ ይጥላል። ይሁን እንጂ መሪዎቹ በሀገር ውስጥ ያሉ ግጭቶችን ለማርገብ ጠላት እያፈላለጉ ነው ብለዋል። የድንበር ውዝግቡ ኢትዮጵያ በአባይ ወንዝ የምትገነባው የኃይል ማመንጫ ግድብ በተነሳ አለመግባባት ላይ ተጨማሪ ውጥረት ይፈጥራልም ሲሉ ተናግረዋል። ሱዳንና ግብጽ ግድቡ በወንዙ የሚገኙትን ተፈጥሯዊና የውሃ አቅርቦቶችን እንዲቀንስ ያደርጋል ብለው ይሰጋሉ። በበኩሏ ኢትዮጵያ ሱዳን በድንበር ውዝግብ ላይ ለመነጋገር በደቡብ ሱዳን የቀረበውን ሽምግልና እንደሚቀበሉ አስታውቋል። ይሁን እንጂ ኢትዮጵያ ድርድሩ ከመጀመሩ በፊት ሱዳን ከያዘቻቸው የኢትዮጵያ መሬቶች በአስቸኳይ ለቃ እንድትወጣ ጠይቃለች። ኢትዮጵያም ሱዳንን በአስቸኳይ ድንበር ለቃ ማትወጣ ከሆነ ሱዳን አይታ ማታውቀው አይነት ጥቃት እንደሚደርስባት በተደጋጋሚ እየተገለጸ ነው የሚገኘው። አሁን በቅርቡም ኢትዮጵያ ሱዳንን ለመጨረሻ ጊዜ ማስጠንቀቋ ተሰምቷል። በተለይ ድንበር አካባቢ ያለውን የሱዳን መስፋፋትን በመቃወም ኢትዮጵያ ለአንዴና ለመጨረሻ ጊዜ ሱዳን ከድንበሬ ትውጣ ስትል ማስጠንቀቂያ ሰጥታለች። የማስጠንቀቂያው ገደብ እስከ መቼ እንደሆነ ባይነገርም ነገር ግን በርካታ ተንታኞች በተለይ ኢትዮጵያ ለመጨረሻ ጊዜ አስጠንቅቄያለሁ ማለቷን ተከትሎ ሁለቱ ሀገራት ወደ ጦርነት መግባታቸው አይቀርም እያሉ ነው የሚገኙት። አሁንም ድረስ የኢትዮጵያ መከላከያ ሰራዊት የሱዳንን ድንበር ተሻግሮ ጥቃት እየፈጸመ እንደሚገኝም መረጃዎች ያመላክታሉ።
ፕሬዚዳንት ኢሳያስ አፈወርቂ ቃለ ምልልስ አድርገዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በመንግስታቸው መገናኛ ብዙኃን ጋር ባደረጉት ከ2 ሰዓት በላይ የዘለቀ ቃለ ምልልሳቸው በሀገራቸው ትግራይ ውስጥ ባለው የሰላም መጥፋት ጉዳይ፣ በኢትዮጵያና ሱዳን ድንበር ውዝግብ፣ በአባይ ውሃ አጠቃቀም ላይ ባለው አለመግባባት፣ በኤርትራና በቀይ ባህር አካባቢ ግንኙነቶቿ ላይ ማብራሪያ ሰጥተዋል። በኢትዮጵያና በሱዳን መካከል የሚስተዋለውን መቆራቆስ ከሀገሮቹ የሽግግር ሁኔታዎች ጋር የማይጣጣምና ምክንያታዊነት የጎደለው ነው ብለውታል። ትግራይ ውስጥ ያለውን ሁኔታ ለውጡን በመቃወም ሲደረግ የነበረ ትንኮሳና ድብቅ ዓላማ የነበረው ሲሉ ቢጠሩትም ትግራይ ውስጥ ተሰማርተዋል ስለሚባሉ የኤርትራ ወታደሮች ግን ምንም አልተናገሩም። ፕሬዚዳንት ኢሳያስ አፈወርቂ ሌላ ያሉት ነገር የኤርትራ ፕሬዚዳንት በኢትዮጵያ ትግራይ ክልል በተከሰተው ወታደራዊ ግጭት ከ30 ዓመት በፊት የተጠመደ ችግር ውጤት ነው ሲሉም ተናግረዋል። ፕሬዚዳንቱ ረቡዕ ምሽት ለሀገሪቱ ቴሌቪዥን ሬዲዮ በሰጡት ቃለ ምልልስ ላይ በሰሜን ኢትዮጵያ በተከሰተ ችግር ከዓመታት በፊት የተጠመደ ፈንጂ መፈንዳቱ ነው ሲሉም ተናግረዋል። ወያኔ በመጥፋቱ የሁለቱ ሀገራት ግንኙነት እየላቀና እየጠነከረ ይመጣል ሲሉም ተናግረዋል ፕሬዚዳንት ኢሳያስ አፈወርቂ። በተጨማሪም ፕሬዚዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸው ግንኙነት እንደሚጠናከር ሲናገሩ ሌሎች የጎረቤት ሀገራት ጋር የሚፈጸሙ ድርጊቶችን ኮንነዋል። በተለይ የሱዳንን ኮንነው በተናገሩበት ንግግራቸው ሱዳን በዚህ ሰዓት ከኢትዮጵያ ጋር ጦርነት መግጠም የለባትም ሲሉም አሳስበዋል። አድማጮቻችን፣ ኢትዮ ዜና የዛሬው ትንታኔያችን ይህን ይመስል ነበረ። ወቅታዊና ትክክለኛ መረጃዎች እንዲደርሳችሁ like and subscribe።